አሰላሙ አለይኩም ወራህመቱላህ። ለቻናሉ አዲስ ለሆናችሁ በሙሉ subscribe በማድረግ የቻናሉን ቤተሰብ እንድትሆኑ በአክብሮት እንጋብዛለን። በነቢዩላህ ሙሳ ዓለይሂ ሰላም ዘመን ከባድ ድርቅ ተከሰተ። ነቢዩ ሙሳም አላህ ረሕመቱን ያወርድላቸው ዘንድ ሊለምኑ ሕዝባቸውን በሙሉ በሜዳ ሰበሰቡ። ከረዥም መማፀን በኋላ ዝናቡ አለመዝነቡን ያዩት ነቢይ ዝናቡን ያለማዝነቡ ሚስጥር ምን እንደሆነ አላህን ጠየቁ። አላህም ለነቢዩ ሙሳ ዓለይሂ ሰላም እንዲህ አላቸው፣ ከእናንተ መሃል እኔን ለ40 ዓመታት ያህል ያመፀኝ ሰው አለ። በእርሱ ክፋት ሰበብ ነው ያላዘነብኩላችሁ። ነቢዩ ሙሳም አምላኬ ታዲያ ምን እናድርግ ብለው ጠየቁት። አላህም ከመካከላችሁ አውጡት፣ ከመካከላችሁ ከወጣ ዝናቡን አዘንብላችኋለሁ አላቸው። ነቢይ ሙሳም ዓለይሂ ሰላም ወደ ሕዝባቸው ዙረው እናንተ የእስራኤል ልጆች ሆይ፣ ከመካከላችሁ ለ40 ዓመታት ያህል አላህን ያመፀ አንድ ሰው አለ። በእርሱም ሰበብ ነው ዝናብን የተከለከለን፣ ከመካከላችን እስኪወጣም ድረስ አይዘንብም አሏቸው። ይህን የሰማው ማንነቱ ያልታወቀ ባሪያም አልወጣም። የተሻለውን መንገድም መረጠ። ወደ አላህ ዞረ። አምላኬ ከመካከላቸው ብወጣ እዋረዳለሁ፣ እዚሁ ብቀርም በጥማት እንሞታለን። ወደ አንተ ከመመለስና መሐርታህን ከመጠየቅ ውጪ ምንም መንገድ የለኝም። ማረኝ፣ ወንጀሌንም ሸሽግልኝ በማለት ተማጸነ። ዝናቡም ዘነበ። ይህን ያዩት ነቢይ ሙሳ በመገረም አምላኬ ሆይ ማንም ሳይወጣ ዝናቡ ዘነበ አሉ። አላህም 40 ዓመት ያመፀኝ ባሪያዬ ወደ እኔ በመመለሱ በመደሰቴ ነው የዘነበላችሁ አሉ። ነቢይ ሙሳም ዓለይሂ ሰላም በመደሰት አምላኬ ሆይ ደስታዬ ሙሉ ይሁን ዘንድ ሰውየውን ጠቁመኝ አሉት። አላህም ሱብሓነሁ ወተዓላ ሙሳ ሆይ 40 ዓመት ሙሉ ሲወነጅለኝ ሸሽጌው ዛሬ ወደ እኔ ቢመለስ የማጋልጠው ይመስልሃልን? አላቸው። ያ አላህ፣ ያ ረብ አምፀናል። ሁላችንም አንተ ብቻ የምታውቀው ወንጀል አለብን። ከሰዎች እንደሰተርክልን ምህረትህን ለግሰን።